እየሞቱ ከመኖር ሽሽት፣ የመላኩ ተፈራ እስረኞች። የአዲስ አበባ ወጣቶች ናቸው። ኑሮ መረረን አሉ። ሁሌ እየሞቱ ከመኖር አንዴ ኖሮ አንዴ ብቻ መሞትን መርጠናል ብለው ለስደት ተነሱ። ጉዞም ጀመሩ። በጉዟቸውም ብዙ መከራን ቢያሳልፉም መጨረሻቸው ግን ጎንደርን ያስጨነቃት መላኩ ተፈራ የእግዜር ታናሽ ወንድም፣ የዛሬን ማርልኝ ሁለተኛ አልወልድም የተባለለት መላኩ ተፈራ እጅ ላይ ጣላቸው። ለመሆኑ የወጣቶቹ የስደት ጉዞ ምን ይመስላል? የእግዜር ታናሽ ወንድም መላኩ ተፈራስ ምን አደረጋቸው? ሙሉ ታሪኩን ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ ይዘንላችሁ ቀርበናል። አብራችሁን ቆዩ። እየሞቱ ከመኖር ሽሽት፣ የመላኩ ተፈራ እስረኞች። የ1974 ዓ.ም አዲሱ ዓመት ከሳምንት የበለጠ ዕድሜ አላስቆጠረም። የተስፋ ጉዞ ሳምንት ወደ ኢየሩሳሌም ሳይሆን ወደ ሱዳን። በምዕራባዊ ሰማይ በኩል ማዘቅዘቅ የጀመረችው ፀሐይ ግንባራችንን ትለበልበዋለች። የአየሩ ሙቀት ከገላ ላብ ብቻ ሳይሆን ደም ማውጣት ይቻለዋል። ደግነቱ የእኛ ላብ ታልቦ አልቋል። እንኳን ላብ ሽንትም የለን፣ ደርቀናል። እንደዚህም ሆነን እንራመዳለን፣ እንሄዳለን፣ እንጓዛለን። ሰፋፊ ቁምጣ ተራ ካናቴራ ለብሰን ከላዩ በላብና አቧራ ያደፈ ኩታ ደርበናል። የላስቲክ ጫማ ወይም በረባሶ ተጫምተን ትከሻችን ላይ ሽመል አጋድመናል። ለ4 ቀናት ያልተበጠረው ፀጉራችን በአቧራና ላብ ተያይዞ ተንጨፍሯል። ለተመልካች የአካባቢው ኮበሌ እንጂ በጎንደር በኩል ወደ ሱዳን ለመጥፋት የምንጓዝ የአዲስ አበባ ወጣቶች መምሰላችንን እንጃ። ውጫዊ ማንነታችንን ሊጠቁሙ ይችሉ የነበሩትን ጂንስ ሱሪና ጃኬት፣ ቲሸርትና ስኒከር ጫማ፣ መታወቂያና የመሳሰሉትን ከ4 ቀን በፊት የእግር ጉዞ ከጀመርንበት አዘዞ ከተማ ወጣ እንዳልን ያገኘነው ወራጅ ውሃ ውስጥ ጨምረናቸዋል። አሁን የራሳችን የግላችን እኛ እንጂ መንግስትና ተመልካች የሚለየን የበፊት እኛ አይደለንም። እንደ አለባበሳችን አካሄዳችንም ተለውጧል። እንደ ከተማ ጓደኞች ጎን ለጎን ሳይሆን እንደ ገበሬው በሰልፍ ነው የምንጓዘው። ሶስታችንም አዲስ አበባ የአንድ ሰፈር ልጆች ነን፣ ጓደኛማቾች። ምክንያታችን የተለያየ ይሁን እንጂ ቀሪውን ሕይወት ከኢትዮጵያ ውጭ ለማሳለፍ ቆርጠን ነው ከቤታችን የወጣነው። በህጋዊ መንገድ ከኢትዮጵያ መውጣት ስላልተሳካልን ህጋዊ ያልሆነውን ተያይዘነዋል። ደግሞስ እስከ መቼ እውነተኛ ፍላጎታችንን ደብቀን መኖር ይቻለናል? ሁሌም እየሞቱ ከመኖር አንዴ ኖሮ አንዴ ብቻ መሞትን መርጠናል። አለበለዚያ አንዴ ብቻ ለመሞት። ጉዟችንን ከፊት ሆኖ የሚመራን ቀጠን ዘለግ ያለው አታክልት ነው። አታክልት በ1969 ዓ.ም በዚሁ መንገድ ወደ ሱዳን ሊጠፋ መተማ ላይ ተይዞ በማዕከላዊ ወንጀል ምርመራ የተወሰነ ጊዜ ታስሮ የተፈታ ልጅ ነው። ያኔ መንገዱን ስላየው ነው አሁን ከፊት ሆኖ የሚመራን። ከአታክልት ቀጥሎ ያለው ሙላቱ ነው። እኔና ሙላቱ ረዘም ላሉ ዓመታት በጓደኝነት ስላሳለፍን ቅርበታችን የወንድምነት ያህል ነው። ባለፉት ቀናት አብዛኛው ጉዟችን በምሽት የነበረ ሲሆን ቀኑን ተደብቀን በመተኛት እናሳልፈው ነበር። ከትላንት ጀምሮ ግን ለመንገድ ይዘነው የነበረው የቁርስራሽ ዳቦና የስኳር ስንቅ በመገባደዱ ጉዟችን ቀንም ማታም ሆኗል። ግና መንገዱ የሚከፋ አልሆነም። ሜዳ ስንጨርስ ሌላ ሜዳ ይተካል።
ተራራ ወጥተን ጨርሰን እፎይ ብለን እናርፋለን ስንል ሌላ ተራራ ከፊታችን ይደቀናል። የዕድላችን መጥመምና መክፋትን ያባሰው ደግሞ መንገዱን ያውቃል ተብሎ የመሪነት ረድፍ የያዘው አታክልት በ1969 ዓ.ም ደርግና ኢዲዩ ባደረጉት ጦርነት የሚያውቃቸው መንደሮች በመውደማቸው፣ በአንዳንድ ቦታ ደግሞ ሌሎች አዳዲስ መንደሮች በመቆርቆራቸው ለሱም አዲስ እየሆኑበት በተሳሳተ መንገድ እንሄዳለን። አቋራጭ ይሆነናል ብለን የምንወጣው ተራራ ማብቂያው ገደል ይሆናል። ከመንደር ያርቀናል ብለን የተከተልነው መንገድ ሌላ መንደር ውስጥ ከቶ ከውሾች ከገበሬ ታጣቂዎች ጋር ያፋጥጠናል። ሌላ ጭንቅ፣ ሌላ መከራ፣ ሌላ ጣጣ ይከተላል። ፀሐይዋ ለመጥለቅ ተቃርባ ሙቀቱ ጋብ ባለበት ሰዓት ላይ ወደ አንድ መንደር ተቃረብን። መንደሩን መሃል ለመሃል አቋርጦ ማለፍ የሚያስከትለውን ዕዳ መጠርጠርና ችግር ያለፉት ስህተቶቻችንን ስላስተማረን መንደሩን በቀኝ በመተው ወደ ግራ አስፍተን ጉዟችንን ቀጠልን። መንደሯን አልፈን ብዙ ርቀት ሳንሄድ ቀን ግጦሽ ያሰማሯቸውን ከብቶች ከሚመልሱ ገበሬዎች ጋር ተገጣጠምን። አንዳንዶቹ ጅራፍ፣ አንዳንዶቹ ሽመል ይዘዋል። የአደን ውሾቻቸውም ይታያሉ። ድንግዝግዝ ባለው ብርሃን ማንነታችንን መለየት ባይችሉም የምሽት ተጓዥ መሆናችን ጥርጣሬ ውስጥ ከቷቸው ነው መሰል እነማን ናችሁ? ወዴትስ ነው የምትሄዱት? በማለት ይጠይቁን ጀመረ። ቆሞ መልስ መስጠት ሊያስጠረጥርና ወደ መጥፎ ሁኔታም ይመራናል ብለን ስለሰጋን እኛ ነን አይዟችሁ በማለት የእርምጃችንን ፍጥነት ጨመርን። ከጥቂት ሰኮንድም በኋላ ፈጣኑ እርምጃችን በሩጫ ተተካ። በዚህን ጊዜ ገበሬዎቹ እርስ በርስ እየተጠራሩ ከአደን ውሾቻቸው ጋር በመሆን ተከተሉን። እንደ ተከተሉን ስናውቅ ፍጥነታችንን ይበልጥ በመጨመር ወደ ጎን ታጥፈን በቅርብ ያገኘነው ጫካ ውስጥ ገባን። እሾህና ጋሬጣ እየወጋጋን፣ እየቧጠጠን፣ እየቦጫጨረን የዕውር ድንብራችንን ትንሽ ከሮጥን በኋላ አንድ ጥሻ ውስጥ ተደበቅን። የሚቻለንን ያህል ትንፋሻችንን በመዋጥ መጨረሻውን እንጠባበቅ ጀመር። የውሾቹ ጩኸትና የገበሬዎቹ ንግግር እየቀረበ ሲመጣ ፍርሃቴ ወሰን አጣ። ምሬት፣ ሐዘንና ተስፋ መቁረጥ ተሰማኝ። ባለፉት 4 ቀኖች በረሃብ፣ በውሃ ጥም፣ በድካም ተጉዘናል። ከአሁን ወዲያ የሚቀረን መንገድ ግፋ ቢል የ2 ቀን ጉዞ ቢፈጅ ነው። በዚህ መጥፎ አጋጣሚ እድሌን አማረርኩ። ሌላ ምንም ማድረግ የምችለው ነገር አልነበረም። ጓደኞቼም እንደኔው ነበሩ። አንነጋገርም፣ አንላወስም፣ አንንቀሳቀስም። ጊዜው በመጨለሙና በእሾህ የተሞላው ቁጥቋጦ እንደ ልብ ተንቀሳቅሰው መፈለግ ገበሬዎቹን ስላላስቻላቸው ነው መሰል በመጡበት አኳኋን እየተለፋለፉ ተመለሱ። መራቃቸውን እንዳረጋገጥንም ከተደበቅንበት ወጥተን ያልተጠናቀቀውን ጉዞ በጨለማ ተያያዝነው። የሰዓታት ሳይሆን ያለማቋረጥ ባደረግነው የቀናት ጉዞ እያንዳንዱ የአካል ክፍላችን ከሌላው ጋር የተለያየ እስኪመስል ድረስ ተዳክመናል። ረሃቡ ይሞረሙረናል። ከዚህ ሁሉ በላይ መቋቋም ያቃተን ግን የውሃ ጥሙን ነበር። ጉሮሯችን ደርቋል፣ ምላሳችን ተሳስሯል። ይልቁንም ደግሞ ጉዟችን ከደጋው ወደ ቆላው በመሆኑ ከዚህ በኋላ ውሃ የማግኘት ነገር ቀላል ፈተና እንደማይሆን ሶስታችንም ታውቆናል። ለመጨረሻ ጊዜ ውሃ የጠጣነው ሳይሆን የቀመስነው ከ2 ቀን በፊት አንድ ኩሬ ውስጥ የተጠራቀመ ውሃ አጋጥሞን ውስጡ የተዋለዱትን እንቁራሪቶች በመሐረብ በማጥለል ነበረ። መመለስ አይቻልም፣ ማረፍ አይቻልም፣ መሄድም ያው ሆነብን። ከአቅም በላይ እንደምንጓዝ ይታወቀናል። ግን ሌላ ምንም አማራጭ አልነበረንም። ማድረግ የምንችለው በተቻለ መጠን አቋራጭ እየፈለግን ቀሪውን መንገድ ማሳጠር ብቻ ነው። እንደዚህም ሆነን የምሽት መንገዳችንን ቀጠልን። ወዲያውኑ ብዙም ሳንጓዝ እንኳን እንደኛው የደከመውን ይቅርና ብርቱውን ሰው ሊፈታተን የሚችል ኮረብታ ከፊት ለፊታችን ተደነቀረ። ሁሉም ነገር እኛን ለመፈታተን ትዕግስታችንን ለማሟጠጥ የሚፈጠር መሰለኝ። ሆን ብሎ የሚፈጠር መሆኑን ባውቅስ ምን ማድረግ እችላለሁ?
ጓደኞቼ የሚያደርጉትን ከማድረግ በቀር ሌላ ምርጫ አልነበረኝም። እናም ተከትያቸው ተራራውን እየቧጠጥኩ እየዳህኩ መውጣት ጀመርኩ። ምሽቱ ከፊል ጨረቃማ ቢሆንም ራቅ ያለው ነገር እስከዚህ አይታየንም። የሚታየው ሁሉ ያስፈራል። አንዳንዱ አለት ቁጭ ያለ ሰው ወይም ያደፈጠ አውሬ ይመስላል። የድንጋዮቹ ጥላ ራሱ የሚነቃነቅ ይመስላል። ኮረብታውን ወጥተን ስንጨርስ ምን እንደሚያጋጥመን አናውቅም። ምኞቴና ጸሎቴ ግን ተራራ እንዳይጠብቀንና መንገዱም አቋራጭ እንዲሆንልን ብቻ ነው። እንደ ሴባስቶፖል መድፍ ኮረብታውን በብዙ ችግርና ድካም ወጣነው። ለካስ የጅብ አፍ እየጠበቀን ኖሯል። ጫፉ ጋር ለመድረስ ትንሽ ሲቀረን ግማሽ አካሏን ብቅ ያደረገችው ጨረቃ አስደንጋጭ መዓት አሳየችን። አፈሙዙን ወደኛ ያዞረ ድግን መትረየስ። ሶስታችንም ከመሬቱ ጋር ተሰፍተን ቀረን። ጸጥ ለጥ። ሞትም ያን ያህል ጸጥ አይልም። እንደምንም ቀና ብዬ ተመለከትኩ። ጓደኞቼንም አየው፣ እነሱም አዩኝ። በዚያች ቅጽበት ውስጥ ምን ይሻላል፣ ምን እናድርግ ብለን ብዙ የተማከርን መሰለኝ። ድንጋጤ ሲበርድ ተሰምቶኝ ወደ መትረየሱና ባለመትረየሱ ዞርኩ። በጣም ቅርብ ነው፣ ወይም በጣም ቅርብ ይመስላል። እንደ ወርቅ የሚያብለጨልጩ ጥይቶቹ በዝናር ታቅፈው እስከ መሬቱ ድረስ ተዘርግተዋል። ከመትረየሱ ኋላ እንቅልፍ አሸንፎት የሚያንጎላጅ ወታደር ወይስ አልተኛም ሊያጠምደን አስቦ ይሆን? ወደ ጓደኞቼ ዞርኩ። እነሱም ዞሩ። ተያየን። በዓይኖቻችን እየተመካከርን ብዙ ጠበቅን። ወታደሩ ሳይተኛ አልቀረም። ጊዜ ሳናጠፋ ፊታችንን ወደ መጣንበት አዙረን በቀስታ መውረድ ጀመርን። ወታደሩ ቢነቃ ጀርባችንን በጥይት እንደሚተረትረው ስለምናውቅ አካሄዳችን ልክ እንደ ጥላ ነበር። ድምፅ የለ፣ ትንፋሽ የለ። ቢነቃስ በምናችን ልናየው ነበር? ኮረብታውን እንደጨረስን ከጅብ አፍ ማምለጥ ራሱ ብልሃትና ብርታት ሆኖን የሩጫ ያህል እያጣደፈ ወስዶ ከአደጋውም ከአካባቢውም ሰወረን። ኋላ ግን ከኮረብታው ጀርባ ሳራባት የሚባል የጦር ካምፕ እንደሚገኝ አወቅን። ሞትን እንዳመለጥን ካረጋገጥን በኋላ ጠፍቶ የነበረው ድካምና ተስፋ መቁረጥ፣ ረሃብና ጥም ተመልሶ ሁላችንም ላይ ሰፈረ። በተለይም ሁለተኛውን ረድፍ ይዞ ይጓዝ የነበረው ሙላቱ እባካችሁ በቃን፣ እዚህ ጋር እንረፍ ይል ጀመረ። ሁላችንም ደከምን። ከዚያ በላይ በምሽት መጓዝ ምንም ያህል ውጤት እንደማያስገኝ ሁላችንም ተሰማን። እናም ቆም ብለን ልንተኛ የምንችልበትን ቦታ በዓይናችን ስንፈልግ እኔ ከእግሬ ጀምሮ እየደነዘዘኝ መጥቶ ራሴን ስቼ ወደኩኝ። ራሴን ስቼ ስወድቅ በሕይወቴ የመጀመሪያ ጊዜ ነው። በጨለማው አልታየንም እንጂ የወደኩት ጉድባ ውስጥ ነበር። የፊት ጥርሴ ተሸረፈ፣ ፊቴ ተላላጠ፣ ቆሰለ። በኋላ አትክልትና ሙላቱ እንደነገሩኝ በሁኔታው እጅግ ተደናግጠው ነበረ። ከወደኩበት ጉድባ ውስጥ በማውጣት የተጎሰጎሰ ሳር ያለበት ጥሻ ውስጥ አስተኙኝ። ለምናልባት ብለን ይዘነው በነበረው መድኃኒትም የተላላጠ ፊቴን አከሙልኝ። በዚህ ሁኔታ ለትንሽ ጊዜ ራሴን ስቼ ከቆየሁ በኋላ ነቃው። የተጋጋጠውና የቆሰለው ፊቴ ይለበልበኛል። የተሸረፈው ጥርሴም እየጠዘጠዘ ያሰቃየኝ ጀመር። ሆኖም የነበረኝ ድካም ህመሙን አሸንፎ እንደገና አስተኛኝ። ለጥቂት ሰዓታት ካንቀላፋን በኋላ በግምት ወደ 12 ሰዓት አካባቢ ሶስታችንም ነቃን። በዚህ ጊዜ እንቅልፌን ሙሉ በሙሉ ሳይሆን ከፊሉን እንኳን አልተወጣሁትም ነበር። ድካሙም በመተኛቴ አልተወገደልኝም። እንደውም የባሰ ደቅቄያለሁ። ከረሃቡ የተነሳ አንጀቴ ተሸምቆ ሆዴ ጀርባዬ ላይ የተለጠፈ መሰለኝ። ይህ ሁሉ ግን እጅግ ቀላል ነበር። ከዚህ ሁሉ የባሰብኝና ያቃጠለኝ ውሃ ጥሙ ነው። ተንገብግቤያለሁ። አትክልትና ሙላቱም እንደኔው በውሃ ጥም ተቃጥለዋል። ግን እዚህ ካሸዋና ቁጥቋጦ በቀር ጠብታ ውሃ በማይገኝበት አካባቢ ስለ ውሃ ማሰብ ራሱ ያስጠማል። አለማሰቡም ያው ነው። ጥማችንን ማስታገሻ ሌላ አማራጭ ስላልነበረን በባዶ ሆዳችን ሽንታችንን ልንጠጣ ወሰንን። አታክልት መዳፉን በመግጠም እጁን እንደ ቋት ከሰራ በኋላ በሽንት ሞላው።
ከዚያም ወደ አፉ አስጠጋና ግጥም አድርጎ ጠጣው። እኔም መዳፌን ደቅኜ በሽንቴ ሞላሁት። ከዚያም ወደ አፌ አስጠጋሁት። ግን መልኩ ቀፈፈኝ፣ ሽታው አቅለሸለሸኝ። በዚያም ላይ የቆሰለው ከንፈሬን አገጬንና አፍንጫዬን ነካክቶ ለበለበኝ፣ አቃጠለኝ። መዳፌን ካፌ አራኩኝ። ዳግም ሞከርኩ፣ መጠጣት ግን አልቻልኩም። ከዚህ ሁሉ ቢቀርብኝስ ብዬ ሽንቴን ስደፋው አልቅስ አልቅስ አለኝ። እንዲያ ተጠምቼ የሚጠጣ ነገርም አግኝቼ መጠጣት ስላቃተኝ በኃይል አዘንኩ። እንደ አትክልት ሆኜ ባለመፈጠሬ ተናደድኩ። የፈሰሰው ሽንቴ አሳዘነኝ፣ እድሌም አሳዘነኝ። ግን ማንም ማንንም የሚያጽናናበት ጊዜ አልነበረም። የውሃ ጥም መውጫ የሆነኝ የነበረው ሽንት ከደፋው በኋላ ያልተጠናቀቀውን ጉዟችንን ሊነጋጋ አካባቢ ቀጠልን። የጠዋቱ አየር ቅዝቃዜ፣ በአካባቢው የሚስተዋለው ተፈጥሯዊ ውበት አእምሮን የሚያዝናና ሰውነትን የሚያበረታ ቢሆንም እኛ በረሃብና ውሃ ጥም ስለደከምን አእምሯችን ማሰብ አቅቶታል። የምንራመደው እንደ ጤነኛ ሰው ሳይሆን እንደ ሰካራም ሆኗል። ፍጥነታችንን፣ አቅጣጫችንን መቆጣጠር አልቻላለን። አንዴ እርምጃችን ጎትቶ ወደፊት ያንደረድረናል። በሌላ ጊዜ ተረከዛችንን ካረፈበት መንቀል ያቅተናል። ወደ ግራ ወደ ቀኝም ያንገዳግደናል። እዚህ በረሃ ውስጥ በረሃብ በውሃ ጥም በድካም ሞተን የምንቀር መስሎ ተሰማኝ። ግና ከአሁን በኋላ የቀረን መንገድ ምን ያህል ጊዜ ይፈጃል? አታክልትን ጠየቅኩት። ነገ በዚህን ሰዓት የኢትዮጵያን ድንበር አልፈን ስደተኞች ካምፕ እንደርሳለን አለኝ። የምስራች ነበር። ይህ ሁሉ መከራ ነገ ጠዋት ሊያበቃ። የአታክልት ንግግር ደስታና ተስፋ በሰውነቴ ውስጥ አሰራጭቶ ረሃብና ጥሜን አስወገደልኝ። ብርታትና ጥንካሬም እየሰጠኝ ሄደ። ጓደኞቼም እንደኔው ሳይሰማቸው አልቀረም። እርምጃችን እንደ በፊቱ አይደለም፣ ፈጠን ብሏል። የመጨረሻ ቀን ጉዞ። በዚህ አይነት ሁኔታ ተጉዘን አመሻሽ ላይ ገንዳ ውሃ ወደምትባለው የሱዳን ስደተኞች መኖሪያ መንደር ተቃረብን። ገንዳ ውሃ ስንደርስ የሚላስ የሚቀመስ ነገር የማግኘት ተስፋ ስላደረብን ባለንና በተቻለን አቅም እየተጠቀምን የሌለንንም አቅም በተስፋ እየሞላን እየገነባን ከምሽቱ 5 ሰዓት አካባቢ ገንዳ ውሃ መንደር ደረስን። የመንደሯ መግቢያ ላይ ገንዳ ውሃ የሚባለው ወንዝ አለ። በድልድዩ ላይ ተሻግረን ወደ መንደሯ ስንገባ የሚበላ ነገር እናገኛለን የሚለው ተስፋችን ድልድዩ ላይ በቆሙት ጠባቂዎች መከነ። ቢያዩን ይይዙናል፣ ለመንግስት ያስረክቡናል። ስለዚህ ድልድዩን ወደ ግራ ትተን ወደ ቀኝ በማስፋት ወንዙን በዋና ተሻገርነው። ገንዳ ውሃ መንደርን እየራቅን ስንሄድ ከሩቅ ጨለማውን ሰንጥቆ የሚመጣው የሱዳን ዘፈን ይሰማን ነበረ። ድሮ አዲስ አበባ ሻይ ቤት ቁጭ ብለን የምሰማው የሱዳን ዘፈን ነበር። ሳላስበውና ሳልወድ በሐሳብ ሸገር ወስዶ ልጅነቴን አስታወሰኝ። ጭንቅ፣ መከራ፣ ሐሳብና ጣጣ የሌለበት ነፃ የህይወት ዘመን፣ ሐሳብን ጠቅሎ ቤተሰብ ላይ ጥሎ ኖሮ የማይገኝ የማይመስል ጣፋጭ ዘመን። በተለይም እኔና ሙላቱ ይህንን ነገር ካሰብንበት ጊዜ ጀምሮ የምናሳልፍባቸው ቦታዎች አይኔ ላይ ድቅን አሉብኝ። ዋቢ ሸበሌ ሆቴል፣ ገነት ሆቴል፣ አምባሳደር ሲኒማ ቤት፣ ፒኮክ፣ ሀራምቤ። አሁን ግን የት ነው ያለሁት? ለምን? ማሰቡም ማወዳደሩም መመኘቱም ምንም የሚፈይደው ነገር አልነበረም። አሁን የሚያስፈልገው ያለፈው ሳይሆን የወደፊቱን መጪውን እያሰቡ በተስፋ መጓዝ ብቻ ነው። ገንዳ ውሃን አልፈን ጥቂት እንደተጓዝን አሁንም ሌላ ኮረብታ ከፊታችን ተደቀነ። እንዳለፈው ጊዜ ሁሉ ከዚህ ኮረብታ ጀርባ ያለውም ነገር ገደል ይሁን ሜዳ፣ እርሻ ይሁን የጦር ካምፕ አናውቅም ነበር። መሄድና ማምለጥ ግድ በመሆኑ ብቻ እየተራመድን ሳይሆን እየዳህን ወጣነው። ከኮረብታው ጫፍ የደረስነው ለአንድ ደቂቃ ሳይሆን ለአንድ ሰከንድ ያህል ቀድመን ወይም ዘግየት ብለን ቢሆን ኖሮ ከዚያ በኋላ ያለው ሕይወታችን ሙሉ በሙሉ ሌላ ሊሆን ይችል ነበር። ከዚያ በፊት ሕይወት ያስተማረኝ አንድ ትልቅ ነገር አለ። ይኸውም መሆን ያለበት ነገር በግድ ይሆናል የሚል ሲሆን የአባባሉን ሐቅነት በዚያችው ሴኮንድ ያረጋገጥኩ ይመስለኛል።
ኮረብታው ጫፍ ላይ ከስር የማይታይ የገበሬዎች መንደር አለ። በመንደሩ የሚኖሩበት የወረ ኢመኑ ጎሳዎች ናቸው። እነዚህ ሰዎች ደግሞ ቀደም ሲል በጎንደር አማሮች እየተያዙ በባርነት ተሽጠው ሱዳን የሚወሰዱ፣ ፍየሎቻቸውንና በጎቻቸውን የሚዘረፉባቸው፣ ሚስቶቻቸውም የሚደፈሩባቸው ሕዝቦች ናቸው። ከተወሰነ ጊዜ ወዲህ ግን ራሳችሁን ከጨቋኞች ጠብቁት ተብለው በደርግ መንግስት ታጥቀዋል። እኛ ኮረብታው ጫፍ ስንደርስና የተበራገጉ ፍየሎች ከጉሮኗቸው ወጥተው ሲፈረጥጡ አንድ ሆነ። እንደ መሰለኝ ከሆነ ከጥቂት ደቂቃዎች በፊት ፍየሎቹ ጉሮኗቸው ውስጥ ሆነው ባሰሙት ኳኳታ ባለቤታቸው ገበሬው ነቅቶ ኖሯል። ፍየሎቹ ተበራገው ከጉሮኗቸው ሲወጡ ዘራፊዎች እንደ ልማዳቸው መጡ በማለት ገበሬው መሳሪያውን ይዞ ሲወጣ ከኛ ጋር ተገጣጠመ። ለረዥም ጊዜ ያልተቆረጠው ጨብራራ ፀጉራችን እውነተኛ ሽፍታ ሳያስመስለን አልቀረም። ከጥርጣሬ እንዳያድነን የለበስነው መናኛ ልብስም የሽፍቶች ይመስላል። ይህ ሁኔታችን ገበሬውን ሽፍቶች ናቸው ብሎ እንዲያምን አደረገው መሰል ጠላቶቹን ለመቀበል እንደተጣደፈ አይነት እነማን ናችሁ? ቁሙ! በሚል ጥያቄና ትዕዛዙ ጋር መሳሪያውን አቀባበለ። ያ ሁሉ ድካም፣ ያ ሁሉ ረሃብ፣ ያ ሁሉ ስቃይና እንግልት በዚህ ሊያበቃ ሱዳን በር ላይ እጃችንን ልንሰጥ አይደረግም። አካሄዳችን በሰልፍ ስለነበረ የሚሻለንን መምከርና መወያየት አልቻልንም። ቅጽበታዊ መልስ የሚሻው የባለመሳሪያው ጥያቄና ትዕዛዝም አላመቻለን። ፊት መሪው አትክልት በመሆኑ ያለን ምርጫ እሱ ያደረገውን ማድረግ ብቻ ነበረ። ቆሞ እጁን ከሰጠ እጃችንን መስጠት። አታክልት ለተጠየቀው ጥያቄ እኛ ነን፣ እኛ ነን፣ እኛ ነን፣ እኛ ነን የሚል የማያቋርጥ መልስ እየሰጠ ወደፊት ሮጠ። ሙላቱም ሮጠ። በመጨረሻም እኔም ተከትያቸው ሮጥኩ። ገበሬው እነማን ናችሁ ቁሙ የሚል ጥያቄውን እየጠየቀን ሳለ መሳሪያውን አቀባብሎ ጣቱም ቃታው ላይ ስለነበረ ትዕዛዙን ጥሰን መሮጣችንን ሲመለከት ያገኘሁትን ላግኝ ብሎ ተኮሰ። መንደሩ ችምችም ብሎ ኮረብታው አናት ላይ ባለው ለጥ ያለ ሰፊ ሜዳ የተሰራ በመሆኑ ተኩሱን የሰሙ መንደርተኞች ከየቤታቸው በመውጣት መሳሪያቸውን ያንጣጡት ጀመረ። ከፊት ይተኮሳል፣ ከኋላ ይተኮሳል፣ ከግራ ከቀኝ፣ ከቅርብ ከሩቅ ይተኮሳል። እየሞቱ ከመኖር ሽሽት የመላኩ ተፈራ እስረኞች መጨረሻቸው ምን ሆነ? በሚቀጥለው ዝግጅታችን ይዘንላችሁ እንቀርባለን። ለዛሬ ግን በዚያ በቃን። ይህም የኢትዮጵያ ታሪክ ነው።